ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። በቀን አራት ቪዲዮዎችን የመልቀቅ challenge ማለትም ኮምፒውተር፣ Microsoft Excel፣ PowerPoint እንደዚሁም Microsoft Word ለመማር አጫጭር ቪዲዮዎችን እየለቀኩላችሁ ነው ማለት ነው። ዛሬም 10ኛውን challenge ይዤላችሁ መጥቻለሁ። ዛሬ ደግሞ የምንመለከተው PowerPoint ላይ ይሆናል። እንደምታዩት አሁን PowerPoint ን ከፍቻለሁ። መግቢያ ላይ ሊሆን ይችላል፣ የተለያየ ቦታ ላይ ልትጠቀሙት የምትችሉትን አንድ tip ነው የምንመለከተው፣ PowerPoint ኣችሁን የተሻለ የሚያደርግላችሁ ማለት ነው። ለምሳሌ እዚህ ጋር የምታዩት አለ። ባዶ page እናድርገው። መጀመሪያ ባዶ page ለማድረግ layout ጋር እንምጣና blank ብንለው ባዶ ይሆናል። ከዛ ፎቶ መጠቀም ፈልጌያለሁ። ስለዚህ ፎቶ ላምጣ። እዚህ ጋር insert፣ ከዛ picture this device አውርጄ ያስቀመጥኩት ስላለ እናንተ ከተለያዩ ቦታ ማውረድ ትችላላችሁ። ከ presentation ኣችሁ ጋር የሚሄድ ፎቶ ማለት ነው። ከዛ ለምሳሌ ከጫካ ጋር የተገናኘ ነው የኔ presentation። ስለዚህ ልንካውና insert እላለሁ። ከዛ ከገባላችሁ በኋላ እንደዚህ አይነት መቆራረጥ እንዳይኖር፣ ፎቶ እንትን እንዳይልባችሁ crop ታደርጉታላችሁ። እሱን ለማድረግ picture format፣ ከዛ እዚህ ጋር crop ይላል። በመቀጠል aspect ratio የሚለው ጋር ትመጡና 16 በ9 ወይም የ thumbnail size ማለት ነው። ይሄኛውን ትነካላችሁ። በዛ crop ያደርግላችኋል። እንደምታዩት crop አድርጎታል። ባዶ ቦታ ላይ click ማድረግ ነው። ከዛ ይሄንን ጠጋ ማድረግ ይቻላል። እንዲህ ላድርገውና እንሞላዋለን ማለት ነው። በመቀጠል ጽሁፋችን ነው የምናስገባው። ስለዚህ insert፣ በመቀጠል text box እዚህ ጋር አለ። ርዕስ ሊሆን ይችላል፣ የተለያየ ነገር ሊሆን ይችላል። እዚህ ጋር እንጽፋለን ማለት ነው። ለምሳሌ forest ብዬ ልጻፍበት። ልምረጠውና control A ተጭኜ size ኡን እንደዚህ መጨመር ይቻላል። እዚህ ጋር እየነካችሁ ወይም ቁጥር ማስገባት ይቻላል። ለምሳሌ እዚህ ጋር 160 አካባቢ ላድርገው፣ enter። እንደምታዩት ተለቅ ያለ ሆኗል። ወደዚህ ልናደርገው እንችላለን። Font ኡንም መቀየር ይቻላል። የሚታይ font ወይም bold ነገር ቢሆን የተሻለ ነው። ለምሳሌ ልምረጠውና መጀመሪያ ይሄኛውን አደረግኩት። የተወሰነ እንደዚህ ልንጨምር እንችላለን እንደየሁኔታው። ከበዛም መቀነስ ይቻላል። እዚህ ጋር ይሁን ለምሳሌ። ከዛ የተለያዩ shape ኦችን መጠቀም ይቻላል ማለት ነው። ለምሳሌ እዚህ ጋር insert ልበልና ከዛ shape፣ ቅጠል የሚመስል shape ፈልጌያለሁ። እዚህ ጋር የምታዩት አለ። ይሄን መጠቀም ይቻላል። ሌሎች ነገሮችን shape ኦችን መጠቀም ትችላላችሁ እናንተ፣ እኔ ምሳሌ ስለሆነ ነው። ከዛ ይሄንን ተለቅ አድርጌ እሰራዋለሁ text ኦችም ስለምጽፍበት ማለት ነው። Perfect እንዲሆንላችሁ እንዲህ ስትጎትቱ shift ን መጫን ይቻላል። በሁሉም angle እኩል እንዲያድግ ማለት ነው። ለምሳሌ እንዲያደረግኩት አስፈላጊ ከሆነ ትንሽ መጨመር ይቻላል። አሁንም እንዲህ አይነት ቅርጽ አስይዘነዋል። ከዛ በኋላ ይህን ትመርጡታላችሁ፣ text ኣችሁንም ትመርጣላችሁ። ሁለቱ ተመረጡ ማለት ነው። ከዛ shape format፣ እዚህ ጋር merge የሚል አለ። ይህን ትነኩና combine የሚለውን ትነካላችሁ። Combine ይሆናሉ፣ አንድ ሆኑ ማለት ነው። ከዛ እንትናቸውን መቀየር ይቻላል። እዚህ ጋር shape fill የሚለው ጋር ትመጡና ነጭ ብናደርገው እንደዚህ ይሆናል። Outline ወይም ዙሪያውን መስመር ስለማንፈልግ shape outline የሚለው ጋር መተን no እንለዋለን። ከዛ እዚህ ጋር ጽሁፋችን እናስገባለን። ይህንን በአማርኛም በእንግሊዝኛም በፈለጋችሁት እንትን መስራት ትችላላችሁ ማለት ነው። ለምሳሌ ልምጣ እዚህ ጋር insert text box፣ እዚህ አካባቢ ነው መጻፍ የፈለግኩት። ከዛ ማስፈር የፈለግኩትን ነገር እጽፋለሁ ማለት ነው። እንደዚህ እያደረጋችሁ enter፣ እናንተ ትክክለኛ text ትጽፉበታላችሁ። ከዛ ይህንን እያንቀሳቀሳችሁ ደስ ያላችሁ ቦታ ማድረግ ይቻላል። ኮፒ እናድርገው። እዚህ ጋር control ን ተጭነን ጎተት እናድርገውና እዚህ ጋር ደግሞ ስማችሁ ሊሆን ይችላል ወይም አጠር ያሉ ነገሮችን ብቻ እንደዚህ መጻፍም ይቻላል። እንደዚህ ያደረግኩት። ከዛ ይህንን አሁን የ presentation ኣችሁ መግቢያ ላይ ሊሆን ይችላል ወይም ለተለያየ ነገር በዚህ መልክ መጠቀም ይቻላል። Slide show አድርጌ ላሳያችሁ። አሁን slide show from beginning፣ እንደምታዩት እንደዚህ አይነት PowerPoint በጣም በቀላሉ አዘጋጅተናል። እናንተ እዚህ ጋር ትክክለኛ ጽሁፎችን ታስገባላችሁ፣ ፎቶ እየቀያየራችሁ ብዙ ነገር ማድረግ ትችላላችሁ ማለት ነው። ቪዲዮ ከተመቻችሁና challenge ኡም እንዲቀጥል የምትፈልጉ ከሆነ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ ያሉትን ቪዲዮዎች እንድታዩ ጋበዝኳችሁ። አመሰግናለሁ በጣም። ቻው።